የማረቆ ልዩ ወረዳ ብልጽግና ፓርቲ ጽሕፈት ቤት ከከተማው ከተውጣጡ ወጣቶች ጋር በሰላም ጉዳይ ዙሪያ ውይይት አድርጓል። ወጣቶችም በአካባቢ ሰላምና ደህንነት ላይ ሁሌም ዘብ እንዲቆሙ ጥሪ ቀርበዋል። ሀብታሙ ግዳው።
የማረቆ ልዩ ወረዳ ብልጽግና ፓርቲ ጽሕፈት ቤት በቆሼ ከተማ ውስጥ ከተውጣጡ ከ500 በላይ ወጣቶች ጋር የአካባቢ ሰላምና ደህንነትን ከማስጠበቅ አኳያ የወጣቱ ሚናን በተመለከተ ውይይት አድርጓል። በውይይቱ ወቅትም ወጣቶች የአካባቢያቸውን ሰላም እያስጠበቁና እየጠበቁ እንደሚገኙ አውስተው በተለይ በወጣቱ ላይ የሚታዩ የስራ አጥነት ችግር በዘላቂነት መንግስት ሊፈታ እንደሚገባም ተናግረዋል።
ከለውጥ ጊዜ ጀምሮ አሁን አጠቃላይ ወረዳችንም በልዩ ወረዳ ከተደራጀችን በኋላ በከፍተኛ ደረጃ ስራዎች እየተሰሩ ነው ያሉት፣ ከሌላው ጊዜ በተሻለ ማለት ነውና ወጣቱም ከመንግስትና ከፓርቲያችን ጎን ሆኖ እየተንቀሳቀሰ ነው። በፈለክ ሰዓት ብትጠራው በፈለክ ሰዓት ሄደ ለስብሰባ የሚሆን ተግባሮችን ለይተ ቆጥረ ብትሰጠው ተቀብሎ ወደ ተግባር የሚያወርድበት አይነት ሁኔታ ላይ ነው ያለው።
በአካባቢም ግጭት የተነሳ እንዲህ የሚያወያይ ፓርቲ አልነበረንም። ብዙ ሰዓት እንደዚህ አይነት ችግር ይገጥመን ነበረ። የአካባቢውን ወጣት በጣም ለረጅም ጊዜ እና ልዩ ወረዳ ካገኘነው በኋላ በጣም አሪፍ ሆኖልናል። ወጣትም ከሌብነት ወደ ስራ፣ ከአንዳንድ ሱሳሱሶች ወደ ስራ ገብተዋል።
03 ቀበሌ ኢንቨስተር መስኖ ልማት አለ። ይህንን ልማት እኔ እንደራሴ አሁን 430 ወጣት አሳትፍ ያለው 430 ወጣቱም 43 ቡድን ነው። 43 ቡድኑም በየጊዜ ሄዶ ጭነት ይሰራል። በዚህ ስራ አሁን ኢንቨስተሩን እየደገፈ የሀገርን ሰላም ሊያመጣ ለቀበሌም ደግሞ ምን እንደግፍ የሚል ወጣት ነው አለ በዚህ ውስጥ።
በከፍተኛ ደረጃ የስራ አጥ ቁጥር አለ። እነዚያ የስራ አጥ ቁጥሮችን በእንደዚህ ሀብቶችን ለይቶ በማወቅ ምላሽ መስጠት አለበት። ሰፋፊ የኢንተርፕራይዝ ቦታዎች፣ ሼዶች አካባቢ ላይ እነዛንም ለይቶ ለምሳሌ ተደራጅተው ብዙ ዓመት የተጠቀሙትን ወደ ጎን አድርጎ ሌላ ደግሞ ስራ እድል ውስጥ ያልገቡትን ወደዛ እንዲገቡ የማድረግ ስራ ቢሰራ የተሻለ ነው። Because እንደዛ ካልሆነ ወጣቱንም ተጠቃሚ ከማድረግ ጋር ተያይዞ ብዙም ውጤቶች ሊታዩ ስለማይችሉ መንግስት በዛ በኩል ቢረዳ።
ልዩ ወረዳ ካገኘን በኋላ ደግሞ በጣም አሪፍ ነው። ወጣት ፓርቲም እየሰበሰበ ነው፣ ወደ ስራ እየመለሰ ነው አሁን ያለው የብልጽግና ፓርቲ።
የማረቆ ልዩ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ጀማል አማሮ የዛሬውን የወጣቶች የውይይት መድረክ ዓላማን እንዲህ ይገልጻሉ።
በዛሬው ዕለት የምናደርገው ውይይት ወጣቱ በሰላም ዙሪያ ላይ ዘብ ቆሞ፣ ወጣቱ ስብዕናው የተስተካከለ እንዲሆን፣ ወጣቱ ከዚህ በኋላ ከብልጽግና ፓርቲ ጋር ጎን ቆሞ ብልጽግና ፓርቲን የሚደግፍበት፣ መንግስትን የሚደግፍበት፣ ራሱም ከሚደግፈው ፓርቲና መንግስት የሚጠቀምበት ስርዓት እየዘረጋን እንዴት እንሄዳለን በሚሉ ዙሪያዎች አጠቃላይ ወጣቱ አመለካከቱ ምን ይመስላል? ከመንግስት ጋር ያለው ቁርኝነት ምን ይመስላል? ሰላም እንዴት ነው? በአጠቃላይ በወረዳችን፣ በልዩ ወረዳችን ላይ፣ በከተማችን ላይ ያለው የሰላም ሁኔታ ይሄ ወጣት እንዴት ሆኖ ነው እየጠበቀ ያለው? ለዚህ ከኛ ጋር ተቆራኝተን እንዴት ቀጣይ ባሉ ስራዎች ላይ በጋራ እንቀጥላለን በሚሉ ዙሪያዎች ላይ የምናደርግ ውይይት ነው።
ይህ በመልካም አስተዳደር ዙሪያ ያሉ ዋና ዋና ችግሮች ዙሪያ የሚደረገው የውይይት መድረክ ይቀጥላል ባይ ናቸው አቶ ጀማል።
ይሄ ውይይት ሁላችሁም በአግባቡ ተሳትፋችሁ በአግባቡ መልእክቱን ቀጣይ ለቀረውን ወጣት ከሁሉም ቀበሌ 200 ወጣት ነው እንዲመለመል ያልነው። ይሄ 200 ወጣት መነሻ ነው የሚሆነው። ቀጣይ አጠቃላይ የወረዳውን ወጣት በተውጣጣ ሁኔታ የምናወያይ ነው የሚሆነው። ለዚህ እናንተ የመጀመሪያውና መነሻ ናችሁ። አጠቃላይ አሉ የሚባሉ የመልካም አስተዳደር ችግሮች ምንድን ናቸው? በልዩ ወረዳችን ላይ ያሉ፣ በከተማችን ላይ ያሉ ችግሮች እንዴት በጋራ እንቀርፋለን የሚሉ ጉዳዮች ላይ የምናደርግ ውይይት ነው የሚሆነው።